ስሜ በቀለ ነእሳ ቴሲሳ እባላለሁ። የተወለድኩበት ስፍራ ወሊሶ አካባቢ ነው። ወሊሶ ገጠር ከተማ ናት እና እዛ ነው ተወለድኩኝ። አሁን ያለው ወደዚች የመጣሁት ወደ ሰበታ ቆይቷል። Already ወደ 10 ዓመት፣ 12 13 ዓመት ይሆናል። 2000 ገደማ ነው የመጣሁት ወደዚህ። ከመጣሁበት ጊዜ፣ ከተወለድኩበት፣ ራሴን ካወቅኩበት ጊዜ ጀምሮ ጌታ ነው የሚያገለግለው ይላለው። ግን ጌታን እያገለገልኩኝ እውነቱ አልገባኝም ነበረ። በይሁድ ቀን የሚያመልኩ ህዝቦች መካከል አንዱ ነበርኩኝ። በዛ በተለያየ ነገር ነው፣ በስብከት፣ በሚሽነሪ፣ በዝማሬ፣ በተለያየ መንገድ እያገለገልኩኝ ሳለ አንድ ጊዜ ሁኔታው አልተመቸኝምና ከጓደኞቼ ጋር እናወራለን። ቤተክርስቲያን ውስጥ እጅ ማውጣት እንፈልግ ነበረ። የተለያየ የውሸት ትምህርት ሲሰጥ እጅ ልናወጣ እንፈልጋለን። የሚነግረንም ሰው የለም። የሚያገለግለንም እንደኛ የነበረ መንገድ የጠፋበት ነበረ። በዚህ እያለን እንደዚሁ እያለን አንድ ሰው ለጓደኛዬ ሌሊት ከሌሊቱ ወደ 9 ሰዓት አካባቢ ይደውልለታል ለጓደኛዬ። ጓደኛዬ ተነስቶ Hope Channel ሚዲያ እያየ ለእኔ መልሶ ይደውልልኛል። ያኔ የሚሰብከው የነበረ ፓስተር ኤልያስ አዱኛ ነበረ። ፓስተር ኤልያስ አዱኛ ስለ ዘላለም ሕይወት ሲሰብኩ ነበረ። በጣም ውስጥ ገብተን እያየን ነበረ። እኔም ተነሳውና ሲደውልልኝ ማብራት የለም ነበረ። ተነሳው ቲቪ ያየው ዝግ ነው። ወጥቼ ሰዎቹን አንኳክቼ ሲጠይቃቸው ማብራት ጠፍቶ ሳይሆን ገንዘብ ብር ጨርሶ ነው አሉኝ። ከዛ በቴሌ ብር አስተላለፍኩበትና ቁጥሩን ጠይቄያቸው በቴሌ ብር አስተላልፌ ቲቪን ገብቼ ከፈትኩ። ከከፈትኩ በኋላ ፓስተር ኤልያስ አዱኛ እየሰበከ ነው። አሁንም እየሰበከ ሳለ እኔ ቁጭ ብዬ ሌሊት እያየው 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 ከዛም በኋላ የፓስተር ኤልያስ ስልክ መፈለግ ጀመረ። የፓስተር ኤልያስ ስልክ ሳናገኝ እኛ እርስ በራሳችን ተደዋውለን ወንድማችን አለ ፈየራ የሚባል ነበረ እና በ Hope Channel እንኳን ጥያቄና መልስ ተደርጎለት ነበር። ወሊሶ አካባቢ ነው ዛሬም እያገለገለ ያለ። ለሱ ደውሌንለት እንዴት እናደርጋለን፣ ይሄንን ሚዲያ የሚተላለፍበት ስፍራውን ማወቅ አለብን፣ መሄድ አለብን ብለን ተነጋገር። ስንነጋገር ሁላችን ተነጋግረን አቃቂ እንሄዳለን። አቃቂ ስልጠና አለ። ስለዚህ አቃቂ ላይ መሄዳችን አይቀርም፣ ጠብቁ ተባል። ቀኑ እስከሚደርስልን ድረስ፣ እስከሚመጣልን ድረስ በጣም ስንጠባበቅ ነበረ። ባለንበት church ውስጥ አገልግሎታችን ቀጠል። እንደዛው እያለን ከአቃቂ ተደውሎልን ኑ ስልጠና አለ ተባለን። ከዛ እዛ ሄደን፣ እዛ ከሄደን በኋላ ፓስተር ኤልያስ አዱኛ፣ እንደዛው ፓስተር ወርቁ ግንዶ፣ ፓስተር አመንሲሳ፣ ፓስተር አመኑ፣ እነዚህ እነ ፓስተር ታደሳ አዱኛ እነሱ ሲያሰለጥኑን ነበረ። 5 ቀን አሰለጠኑን። በስድስተኛ ቀን 54 ሰው ሆነን ሰልጥነን የተነጋገርነውም ሌሊቱ ላይ 54ቱ ሰዎች ነን። 54ቱ ሰዎች ከወሊሶ አካባቢ፣ ከወሊሶ እና አካባቢ ላይ ካሉ አመያ፣ ዲለላ፣ ቡሳ፣ እንደዚሁ ሰበታ፣ አለም ገና ጓደኛሞች ነን። ካለንበት ስፍራ ተደዋውለን 54ቶቹም ሄደን ስልጠና ወሰድ። ከ54ቱ አስራ ምናምን ሰዎች ጥምቀት ተጠመቀን።
የማገልገል ቅናት አለው። ባጃጅ መስራት ሲገባው ባጃጁን አቁሞ ነው ከኛ ጋር አገልግሎት የሚሄደው እና በዛ እግዚአብሔር እንደዚህ አይነት ቅናት ያላቸውን ሰዎች እግዚአብሔር በ Hope Channel ስለነካ እግዚአብሔርን እጅግ አድርገን እናመሰግናለን።
እሱ የተመለሰው በ Hope Channel ነው። እኛንም ደግሞ ቤት ውስጥ እያስተማረን፣ ከመጽሐፍ ቅዱስ ጋር እያነጻጸርን እያየንና ኢየሱስ ምን እንደሆነ፣ መንገድ ሕይወት እንደሆነ እያስተማረንና የሰንበት ቀን የትኛዋ እንደሆነች እያስተማረን ቤት ውስጥ ውይይት እያደረግን፣ በበለጠ ደግሞ Hope Channel ን እየተመለከትን በእሱ የምናገኘውን ትምህርት ደግሞ ከመጽሐፍ ቅዱስ ጋር እያየን እንረዳለን። ሁል ጊዜ በትርፍ ሰዓታችን እና ቦታ ባገኘንበት ቦታ፣ ሰዓት ባገኘንበት ቦታ Hope Channel ን ከፍተን እናያለን። መጽሐፍ ቅዱስንም አንድ ላይ እናነባለን፣ አንድ ላይ እናጠናለን።
ታሪኩን ሲነግረኝ ደግሞ በጣም ነው የተገረምኩት። አንድ እሱ መስማቱ ነው። ሁለተኛ ደግሞ እኛ ለምን ያህል ሰው ነው Hope Channel እዩ ብለን ስልክ የምንደውለው ለጓደኞቻችን፣ በጣም ለሚቀርቡን ሰዎች፣ ለመስሪያ ቤት ሰዎች እስኪ ይህን ቻናል ተመልከቱት እንላለን ወይ? እኔ ትልቅ የእሱን ታሪክ ስሰማ ለብዙ ሰው ከዛ በኋላ እንዲያዩ ይህን ቻናል ብታዩት ማለት የጀመርኩት የእሱን ታሪክ ስሰማ ነው።
እኔ አገልግሎቴ ውጪ ላይ ነው። ወጥቼ ነው የሚያገለግለው። ማረሚያ እሄዳለሁ፣ ሐኪም ቤት እሄዳለሁ፣ ሆስፒታሎች፣ የተለያየ ሆስፒታሎች መንገድ ላይ እየሄድኩኝ የጎዳና ስብከት እየሰበኩኝ ብዙ ነፍሳቶችን አገኛለሁ። በዛ ውስጥ ደግሞ አሁንም ዛሬም ወደፊትም ከኔም አይቀሩም ብዬ የሚያስቡ እህታችን ልዝብ ነበረች ከኔ ጋር ማረሚያ ሄደን አብረን ወደ 36 ሰዎች አብረን ስናስተምራቸው ነበረ። እሷ ታስተምራለች፣ እኔ ወይ ጸልያለሁ፣ ወይ እኔ ያስተምራለሁ፣ ወይ እሷ ትጸልያለች። ጎዳና ላይም እንደዛው እየሰበከን መንገድ ላይ እንሄዳለን።
አስቡ፣ ስልክ በሌሊት ተደዋውለው ይሄንን ስብከት ይኸው Hope Channel የሚባል ኤልያስ የሚባል እየሰበከ ነውና ስብከቱን ይኸው ይገርማል ብሎ ያንን ስብከት ሌሎች እንዲያዩ በሌሊት ከሌሊቱ 9 ሰዓት ስልክ ተደዋውለው በአንድ ጊዜ ያ ሁሉ ሰው ቁጭ ብሎ Hope Channel ን ያያሉ። ማየት ብቻ ደግሞ አይደለም። አሁን እነዛ ያ ሌሊት ያዩት እግዚአብሔር የነካቸው ሰዎች ወደ አገልግሎት ተሰማርተዋል።
በተለያየ ቸርቾች ላይ እየሄድኩኝ አገልግሎት እሰጣለሁ። እዚህ አየር ጤና ሄጄ አገልግያለሁ። ሰበታ ሄጄ አገልግያለሁ። የተለያየ ስፍራ ላይ እየሄድኩኝ እያገለገልኩኝ አሁንም ዛሬም ደግሞ ወደዚች ቤተክርስቲያን ደግሞ ሲመለስ ይሄ ቤተክርስቲያን በጣም ጠባብ ናት፣ ወንበርም የላትም። ሰዎች እዚህ ግቢ ውስጥ ነው የሚቀመጡት። በሰንበት ቀን ስንመጣ እዚህ ግቢ ላይ ነው የሚቀመጡ። ውስጥ በጣም ጠባብ ናት። ብዙ ሰዎች አሉን። ምዕመናችን ከ50 በላይ ናቸው። በቋሚነት የሚመጡት 50 ሰዎች ናቸው። ህፃናቶች አሉን፣ ወጣቶች አሉ። ፕሮግራም በሙሉ እያካሄደን ነው ያለ ነው እና በዚህ አገልግሎት ላይ ነው ያለው ዛሬ።
ቢያንስ እንኳ እኔ መስበክ አልችልም፣ እኔ tract መስጠት አልችልም፣ እኔ ወንጌል መስበክ አልችልም የምንል ሰዎች at least እንኳ እያንዳንዳችን በፌስቡክ፣ በቲክቶክ፣ በተለያዩ ቴክኖሎጂ በፈጠረልን መንገዶች የ Hope Channel ን share እያረግን ሰዎች እንዲመለከቱ ለብዙዎች ወጥተን መናገር መስበክ ባንችል እንኳ Hope Channel ን ምን ያህል እኔ የድርሻዬን ተወጥቻለሁ ብለን እራሳችንን እንጠይቅ። ስለዚህ ክርስቶስ ሊመጣ ነው። በተሰጠን እድል እንጠቀም። ቢያንስ ባንወጣ በተለያዩ መንገድ Hope Channel ን ሰዎች ሁሉ እንዲያዩ ለጎረቤቶቻችን ለእያንዳንዱ ሰዎች መናገር እንድንችል እግዚአብሔር ጸጋውን ያብዛልን፣ እግዚአብሔር ያግዘን።
በ9 ሰዓት ነው የምስራች የሰማሁት። እኔ በ9 ሰዓት የምስራች ሰማሁ። ከዛም በኋላ ተመልሼ ያልተኛው። Hope Channel ደግሞ ቀን ከሌሊት ዛሬም መንገድ ላይም እየሄድኩኝ ሳለ በስልኬ ራሱ Hope Channel እያየው እሄዳለሁ። አሁንም እላለሁ እኔ Hope Channel ለህዝብ እጅ እግር ሆኖ ለጌታ የወጣ አገልጋይ፣ ትክክለኛ አገልጋይ፣ Hope Channel ትክክለኛ አገልጋይ፣ እጅ እግር የአገልጋዮች አፍ ሆኖ የወጣ Hope Channel። Hope Channel አሁን ራሱ እያያችሁ ያላችሁ በትክክል ጌታን ለማመን የእውነት የፈለጋችሁን ነገር ለማግኘት Hope Channel ን ተከታተሉ እላችኋለሁ። በተለይ ደግሞ ሊያመሰግናቸው የሚፈልገው አንደኛ ፓስተር ኤልያስ፣ ፓስተር ታደሳ፣ እንደዛው እህታችን ልዝብ፣ እንደዛውም ደግሞ Hope Channel ወደዚህ የዘላለም ህይወት ያቀረባችሁኝ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ እላችኋለሁ። ይሄንን ሚዲያ እያያችሁ ያላችሁ ሰዎች አደራችሁን Hope Channel ን ተከታተሉ። እውነቱን ያለን ነገርን ተከታተሉ፣ ፈልፍላችሁ አውጡት። ያለ እውነት መንገድ የለም፣ ያለ እውነት ህይወት የለም። እውነት፣ ህይወት፣ መንገድ እኔ ነኝ ካለ ኢየሱስ ወደ ኢየሱስ መምጣት አለባችሁ እላችኋለሁ። እግዚአብሔር ይባርካችሁ።